የዕለቱን ወንጌል በዛሬው ቀን እንዲነበብ አባቶቻችን ካደረጉልን ወንጌል ከአራቱ ወንጌላውያን አንዱ የሆነውን የዮሐንስን ወንጌል ምዕራፍ 3 ከቁጥር 10 እስከ 25 ያለውን እናያለን። ከ12 እስከ 25 ያለውን እናያለን ማለት ነው። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። ወደ ሰማይ የወጣ ማንም የለም። የዮሐንስ ወንጌል ምዕራፍ 3 ቁጥር 12 ላይ። እንግዲህ እንደ እግዚአብሔር መልካምና ቅዱስ ፈቃድ ልዑል አምላካችን እግዚአብሔር ረድቶን በጉጉት ስንጠብቀው የነበረውን ታላቁን ጾማችንን አብይ ጾም በመባል የሚጠራውን እነሆ ከነገ አንድ ብለን ልንጀምር እግዚአብሔር አምላክ ከዋዜማው አድርሶናል። እግዚአብሔር በእርሱ ቸርነት በሰላም አስጀምሮ በሰላም አስፈጽሞ ዕለተ ዓርብን መከራውን ተሳትፈን ትንሣኤውን ደስታውን እንድናይ በጎ ነገርን ሰምተን ትንሣኤውን እንድናከብር የቅዱሳን አምላክ እግዚአብሔር ይርዳን። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። ሐዋርያው ቅዱስ ዮሐንስ ይህንን ሲጽፍ ጠቅለል አድርጎ ከሰማይ የወረደውን ወደ ሰማይ የወጣውን ልዑል አምላካችን እግዚአብሔርን ስለ እርሱ ሲናገር ስለ መውረዱ፣ የሰው ልጅ ስለመፈለጉ፣ ስለ ሰው ልጅ ድህነት ሙሉን ጠቅልሎ መውረዱንና መውጣቱን በዚህ ኃይለ ቃል ውስጥ ይገልጽልናል። ነገር ግን ከመውጣት በፊት መውረድ አለ። ኖ ከሰማይ ከወረደው በቀር። ከሰማይ የወረደው ማን ነው? ዓለምን ለማዳን ዓለም በገዛ ጥፋቱ ትእዛዙንና ሕግን በማፍረሱ አዳምና ልጆቹ እኔና እናንተ ከሰማያዊ ክብራችን በመውረዳችን እግዚአብሔር ካስቀመጠን ቦታ በነበርንበት ስፍራ ላይ በደስታ መኖር ስንችል ያንን የነበርንበትን ክብራችንን ትተን በመምጣታችን መከራችንንና ስቃያችንን በደላችንን የ5500 ዘመን ስቃይ የሰው ልጆችን መንገላታት ልዑል አምላካችን እግዚአብሔር ተመልክቶ አስቀድሞ በነቢያቱ የተናገረውን በአጭር ቁመት በጠባብ ደረት ተወስኖ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በከብቶች በረት በመወለድ ትሕትናውን ከሰማይ ወርዶ ገለጸ። ከሰማይ ወረደ፣ በድንግል ማኅፀን አደረ። የነበርንበትን ጽኑ የመከራ ዘመን በእግረ አጋንንት ተጠቅጥቀን በማይሰራ ኃጢአት ታስረን ከነበርንበት ከማኅፀን ይቆራኘን የነበረውን በማኅፀን በድንግል ማኅፀን አድሮ ስንወለድ ሽባ አድርጎን ያኖረን የነበረውን ሽባነታችንን ፈቶ ለእኔና ለእናንተ በአማረ ቤት እንድንወለድ አድርጎ እሱ ግን በከብቶች በረት ተወልዶ ከሰማይ ወርዶ በምድር ተገልጿል። እንግዲህ መውረዱን ከትሕትና ጋራ በምድር ከተወለደም በኋላ ደግሞ በበሕቅልቀ በየጥቂቱ አድጎ ለትንሽ ትልቁ እየታዘዘ አድጎ በትሕትና አድጎ እንደ እናቱ ለእናቱ እየታዘዘ ለዮሴፍ እየታዘዘ ለአረጋውያን እየታዘዘ ታዘዛችሁ እደጉ ሲል በትሕትና እደጉ ሲል ግዕዘ ሕፃናትን እንደ ሕፃናት እየተጫወተ አድጎ በ30 ዘመኑ በደላችንን ኃጢአታችንን ደመሰሰ። ከደመሰሰ በኋላ በዛው በተጠመቀበት ዕለቱን አልዋለም አላደረም። ገዳመ ቆሮንቶስ ገባ። ወዴት ገባ? ገዳመ ቆሮንቶስ። እንግዲህ ከዛም ያለው ትምህርት ይሰማል፣ ከዚህም ያለውን እንግዲህ መርጣችሁ አዳምጡ፣ ጆሯችሁን ለቃሉ ስጡ። ድምፁ ሁለቱም ይሰማል አይደል? ስለዚህ ሁለቱም የእግዚአብሔር ቃል ነው። ሁለቱም የአንዲት የቤተ ክርስቲያን ቃል ነው። ሁለቱም የእግዚአብሔር መልእክት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዕለቱን ይላል። ዕለት የሚለው ምንድን ነው? የጥምቀት ዕለታ በደላችንን ከደመሰሰ በኋላ ወዲያው አልዋለም አላደረም፣ ወደ ገዳመ ቆሮንቶስ ገባ ለጾም ለጸሎት። እናንተም ተጠምቃችሁ ዕለቱን አትዋሉ አትደሩ፣ ትሩፋት ስሩ፣ ጽድቅ ስሩ፣ በጎ ነገር አድርጉ ሲል ወደ ጾም ወደ ጸሎት ሄዷል። እንግዲህ ለጾምና ለጸሎት ደግሞ መጀመሪያ መስፈርት ያስፈልጋል። የዛሬው ስያሜ ሳምንቱ ዘወረደ ይባላል። ምን ይባላል? ዘወረደ። 8 ሳምንታቶች አሉ። እግዚአብሔር ቢፈቅድልን ስምንቱንም ቆመን እንድናስቀድስ ቅድም በታምረ ማርያሙ እንደሰማነው ምንም የታወቀ ምክንያት ኃጢአት ደዌ ካልከለከለው በስተቀር በዚች ቀን ታምሯን መስማት አያስታጉል። ወደ ቤተ ክርስቲያን መምጣትን አያስታጉል። ማስቀደስን፣ ወንጌል መስማትን አያስታጉል። ቅዳሴ መስማትን አያስታጉል። እግሩን ወደ እግዚአብሔር መምጣትን አያስታጉል ነው የተባለው። የታወቀ ምክንያት ችግር ከገጠምን ግን መጽሐፉን ፈቅዷል። በዋዛ በፈዛዛ እንድንቀር ግን አልፈቀደም። ወደ አልባሌ ስፍራ በዕለተ ሰንበት እንድንሄድ እግዚአብሔር አልፈቀደም። ይህች ዕለት ሰሪት የተመረጠች ዕለት ናት። ኃጥአን የሚያርፉበት ዕለት ናት። ቅድም ድንግል ማርያም ምንም ስነ ምግባር እንዲያው ስሟን እንኳን ጠርታ አንድ ቀን ቀዝቃዛ ውሃ መስጠት በላይ ሰው እኮ ጎበዝ ነው። 78 ነፍስ በላ። ግን አንዲት ኮዳ የያዛትን ውሃ በእፍኝ ላይ በኮዳው እንኳን አላጠጣውም። ሰውየው ያጠጣውን የሰጠው ሰውዬ እጁም እግሩም ቁስለኛ ነው። እንዳይበላው ተጸይፎታል። ላዩ ሰውነቱ ቆሻሻ ነው፣ ቁስለኛ ነው። ሊበላው ነበር እኮ የቀረበው በላይ ሰው ሲያየው ቁስል በቁስል ነው። እንዲህ ይህንን ማን እንዴት እበላዋለሁ አለ እንጂ ወዲያው ለመነው። ስለ እግዚአብሔር ጠራበት። ስለ እግዚአብሔር ብለህ አለው። ዝም አለ። ስለ ድንግል ማርያም ብለህ እስኪ ጥራው ድገመው አለው። ስለ ድንግል ማርያም ስለ ረድኤተ ልቦና ስለሆነችው ሲል እችን እኮ ድሮ አውቃታለሁ እችን ሰው አለ። ዛሬ ክጃት፣ ዛሬ ሰውን እስከ መብላት ድረስ ኃጢአት ብሰራም እንኳን ድሮ እኮ አውቃታለሁ አለ። የቤቴ በረከት ነበረች አለ። እንግዳ ስቀበል ጓዳዬ በበረከት የሚባረከው በእርሷ ነበር። ስለ እርሷ እስኪ ልስጥህ አለና በእጁ ላይ ውሃውን የኮዳውን አፈሰሰለት ይላል። እጁ ላይ ጠብ ያለችዋን ውሃ ወደ ጉሮሮ ሲያደርጋት ዋንቆቆ ይላል። ጉሮሮውን አላረሰለትም። የተሰነጣጠቀ ነበር። ከውሃ ጥም የተነሳ ጉሮሮ ወደ ውስጥ እንኳን አልገባም ይላል። ጉሮሮውን እንኳን በደንብ አላራሰለትም የሰጠው ውሃ። ግን ያቺ ስጦታው ወደ ገዳም ወሰደችው። ያቺ ስጦታው ወደ ምናኔ ወሰደችው። ያቺ ስጦታው ከዚህ በኋላ ሰውን አልበላም፣ ጫካ ገብቼ በረሃብ እሞታለሁ እንጂ ብሎ ወደ ጫካ ገባ፣ ወደ ዋሻ ገባ። በዚያው በጫካ ውስጥ እያለ ሞት መጣ። ቅድም እንደ ቅድሙ ነፍሳ የሰው ነፍስ ስትለይ ሁለት አካል ይመጣሉ። ከዚህ ጋር ናቸው። መላእክተ ጽልመትም መላእክተ ብርሃንም ይመጣሉ። እነ ሚካኤል እነ ገብርኤልም ነፍስ ከስጋ ስትለይ ወደ ማንኛውም ይመጣሉ። ነገር ግን ሲመጡ በጎ ነገር እናገኝባት ይሆን ብለው መላእክትም ይመጣሉ። የእኛ ፋንታ ትሆን ብለው ይመጣሉ። ምንም ነገር ሲያጡባት ትተዋት ይሄዳሉ። 40 ቀን የተቀበለችው መንፈስ ቅዱስም እስከምትለይ ነፍስ ከስጋ እስከምትለይ ድረስ ያ የተጠመቀችው ጥምቀት የ80ና የ40 ቀኑ አይርቃትም፣ ብትክድም አይርቃትም። ለዚህ ነው ሰው 40 ቀንና 80 ቀን ተጠምቆ ወደ ሌላ እምነት ሄዶ ሙስሊም ቢሆን ፕሮቴስታንት ቢሆን ድጋሚ ክርስትና አይነሳም የሚባለው የመጀመሪያው ልጅነት ስለማይደገም ነው። ቄደር ነው እንጂ ጥምቀት የለም ድጋሚ። ያን ጊዜ መንፈስ ቅዱስ ይርቃታል። መላእክተ ጽልመት ቀረብ ብለው ይችት የኛው ናት ይላሉ። ቅድም እንዳየነው ስቃይዋን ያበዛሉ። እንደ እርድ በሬ እየገረፉ በእሳት አለንጋ ይዘዋት ይሄዳሉ። ስለዚህ ስምዖን ከዚህ ነፍስ ከስጋው ስትለይ ሁለቱም ቀረቡበት። መላእክተ ጽልመትም የኛ ናት አሉ። እውነት ነው። 78 ነፍስ አስበልተውታል። መላእክተ ብርሃንም ቀረቡ።
ያችን ጥርኝ ውሃ አይተዋል። የድሮውንና መጨረሻ ላይ የሰጣትን ውሃ አይተዋል። በማን ስም ነው የሰጠው? በድንግል ማርያም። ሚዛን እግዚአብሔር ዘኢያደሎ ለገጸ ሰብእ፣ ሰው ፊታን አይቶ አያደላምና እግዚአብሔር ሚዛን ይምጣ አለ እግዚአብሔር። ሚዛኑ መጣ። ወገኖቻችን የእያንዳንዳችን ስራ ይመዘናል። ያደረግነው በጎ ነገር ይመዘናል፣ በእግዚአብሔር ፊት ይጻፋል። የየቀኑ አጀንዳ አለ በቅዱሳን የተጻፈ። ቤተ ክርስቲያን የመጣንባት ቀን እንደምትጻፍ ታውቃላችሁ። በዓመት ስንት ቀን ሰንበት እንደመጣን፣ በዓመት ስንት ቀን ወንጌል እንደሰማን፣ ምን ያህል ሥጋ ወደሙ እንደተቀበል፣ ምን ያህል ንስሐ እንደገባን በመላእክት ዘንድ የታወቀ ነው። ምድራዊ እንኳን ደሞዝ የምንቀበለው ቀኑ ተቆጥሮ አይደለም፣ ዳታችን ታይቶ አይደለም፣ የፈረምንበት ቀን ታይቶ አይደለም። ሰማያዊ ዋጋችንም እንደዛ ነው። ስለዚህ ስምዖን ሁለቱም ቀረቡ ነፍሱ ከሥጋው ስትለይ ሚዛን ይምጣ ተባለ። ሚዛኑ መጣ። 78 ነፍሳት በአንድ በኩል፣ ያቺ ጥርኝ ውሃ በአንድ በኩል። በማን ስም ነው የሰጠው? በማን ስም? በድንግል ማርያም ስም። ከባድ ነው። ጥላዋን ድንግል ማርያም 78 ነፍስ ሊሰቅልባት ሲል በድንቅ ሆነችና ጥላዋን ጋር አደረገችበት። ጥላዋ ሲያልፍበት ሚዛኑ ከፍ አለ። ክብር ለድንግል ማርያም ይሁን። በላዔ ሰብእ ስሙ የተቀየረው ሰው በላተኛ በመባል ስምዖን ነበረ። የጥሮ ስሙ የደግነት ስሙ ስምዖን ነበረ። ሰይጣን በሦስት ሥላሴ ተመስሎ መጥቶ እንግዳም ሆኖ መጥቶ አንተ እውነት አብርሃምን ትመስለዋለህ፣ እንደ አብርሃም ደግ ነህ፣ እውነተኛ እንግዳ ትቀበላለህ። አዎ። እንግዲያው የምንልን ሁሉ ትሰጠናለህ። አዎን እንደ እግዚአብሔር አደርጋለሁ። በሉ ግቡ ብለናል፣ ገብተናል። እኛ እንጀራ አንበላም አሉ፣ ውሃም አንጠጣም አሉ። እንደ አብርሃም እውነተኛ ሰው ከሆንክ በል ልጅህን እረድና አብላን ነው ያሉት። አያችሁ፣ ሰይጣን እኮ ነው በሰው ተመስሎ ተጨነቀ። እንዴት ይቻላል አለ። ተጨነቀ። እንዴ አንተ አብርሃምን እወክላለሁ ብለህ የለ በል እስኪ እረድልን አሉት። ከእግዚአብሔር ከምጣላ ልጄ ልረድ አለና አረደ። አያችሁ፣ አሁን ሁለተኛው ነው የከበደው በጣም። በል ቅመስና እንቅመስ አሉት። እንዴ አብርሃም እንጂ አረደን እረድ ተባለ እንጂ ብላ አልተባለም። እንዴት የልጄን ስጋ እበላለሁ? እንዴት እርቤን እበላለሁ? ለእናንተ አቅርቤላችኋለሁ ብሉ አላቸው። እንዴ መርዝ ታደርግበት በምን እናውቃለን? አንበላም ካልቀመስክ አሉት። እዚህ ጋር ከበደው። አሁንም አርጄዋለሁ እንዴት አልበላም ይሉኛል ብሎ የልጁን ስጋ ሲቀምስ አጋንንት ናቸውና ብን ብለው ከፊቱ ጠፉ። ወዲያው ሰይጣን ተዋህደው። ከዛ ከቤቱ ጀመረ፣ የራሱን ልጅ ጀመረ፣ ጎረቤቶቹን ጀመረ፣ ዘመዶቹን ጨረሰ። ጎረቤቱን ጨርሶ ሲሄድ ነው እንግዲህ 78 ሰፈሩን የሰፈሩን ሰው 78 ሰው በልቶ ሲሄድ ነው መንገድ ላይ ያንን የኔ ቢጤ አግኝቶ ቀዝቃዛ ውሃ ሰጥቶ የዳነው። አያቸው፣ ጥቂት የምንድንበት ስራ ይኑረን ነው። የቅድሟ ነፍስ እረፍት እንኳን ለማግኘት ያጣችው ጥቂት እንኳን እንደ በላይ ሰብ አንድ ቀዝቃዛ ውሃ መስጠት አልቻለችም። በወንጌል ላይ ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ያገኛል። ጻድቅን በጻድቁ ስም የሚቀበል የጻድቁን ዋጋ ያገኛል። የማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ጥቂት ቀዝቃዛ ውሃ የሰጠ ኢያእኩል እሴቶ ዋጋውን ያጣል ይላል። የምኑን ዋጋ? የመስጠቱን ዋጋ፣ የማስቀደሱን ዋጋ፣ የማካፈሉን ዋጋ። ዋጋችንን እግዚአብሔር ያስቀርብን። ክርስቲያኖች ብዙ ዋጋ አለን። እየተራብን እንሰጣለን። እውነት ነው። እንረዳዳለን። ተመስገን ነው። አልተጨካከንም። ያለውን እያካፈልን ያለ ነው። ይቺ ዋጋ በክርስቶስ ፊት ትጻፋለች። በድንግል ማርያም ስም ቀዝቃዛ ውሃ አይደለም ከዛም በላይ አድርገናል። ለእሷ ያላደረግነው አንዳች ነገር የለም። በማድረጋችን እንቀጥልበት። ስለዚህ ስምዖንን ጥላዋን ጥላ ያዳነች ቅድም የሰማናትን ነፍስ እረፍት ያሰጠች ድንግል ማርያም እኛም በዚህ ጾም ውስጥ በጎ ስራ እየሰራን የምንጠብቃትን ርስት እንድንወርስ እግዚአብሔር ይርዳን። ስለዚህ ይሄ ሳምንት ዘወረደ የአምላክ መውረድ፣ ለትሕትና መውረድ፣ ለማዳን መውረድ፣ ለሞት መውረድ፣ ለመሰቀል መውረድ፣ የሰው ልጅ ፍለጋ መውረዱን የምናስብበት ነው። ስለዚህ እሱ ለትሕትና ለፍቅር ለማዳን ሲወርድ የሰው ልጆች ከምድር ሊያሟሉት የሚገባው ነገር አለ። ተቀነዩ ለእግዚአብሔር በፍርሃት። ሊቃውንቱ ሌሊት በዝማሬው ነቢዩ ወይም ቅዱስ ያሬድ የተናገረውን ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 2 ላይ ያስቀመጠውን ተቀነዩ ለእግዚአብሔር በፍርሃት፣ በፍርሃት ለእግዚአብሔር ተገዙ። እግዚአብሔር ከሰማይ ሲወርድ ወደኛ ሲመጣ እኛ ደግሞ በፍርሃት ልንገዛለት ያስፈልጋል። ገዢ እርሱ ብቻ ነው። የሰማይና የምድር አምላክ እርሱ ብቻ ነው። የሁሉ ጌታ እርሱ ብቻ ነው። እርሱ ብቻ መሆኑን አምነን ለእርሱ በመገዛት በፍርሃት ልንኖር ያስፈልጋል። እግዚአብሔርን የሚፈራ ሰው ኃጢአት አይሰራም። እግዚአብሔርን የሚፈራ ሰው በሰው ላይ ክፉ ነገር አያደርግም። እግዚአብሔርን የሚፈራ ሰው ለራሱ ብቻ አይኖርም። ስለዚህ ተቀነዩ ለእግዚአብሔር በፍርሃት። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 2 ቁጥር 11 ላይ ለእግዚአብሔር በፍርሃት ተገዙ ይላል። እግዚአብሔርን ስናመልክ በጾም በጸሎት እግዚአብሔርን ስንመስል የመጀመሪያው መስፈርት በፍርሃት ልንገዛ ያስፈልጋል። እግዚአብሔርን መፍራት ያስፈልጋል። ለዚህ ነው በማቴዎስ ወንጌል ምዕራፍ 28 ቁጥር 8 ላይ በፍርሃትና በታላቅ ደስታ ፈጥነው ሄዱ ይላል ደቀ መዛሙርቱ። በፍርሃት ሄዱ፣ እግዚአብሔርን በመፍራት ሄዱ። ጉዟችን ሁሉ እግዚአብሔርን በመፍራት ይሁን። ጸሎታችን ሁሉ እግዚአብሔርን በመፍራት ይሁን። እግዚአብሔር ያየኛል በማለት፣ እግዚአብሔር ይመለከተኛል በማለት ይሁን። ወደ ቤቱ ስንመጣ፣ ወደ ቤታችን ስንሄድ እግዚአብሔር ከፊታችን ይቅደምልን። በዕብራውያን ምዕራፍ 12 ቁጥር 28 ላይ በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ ይላል ቅዱስ ጳውሎስ በዕብራውያን 12 ቁጥር 28 ላይ። እና የምናመልክበት፣ እግዚአብሔርን የምንከተልበት አንዱ መንገዳችን እግዚአብሔርን በመፍራት ነው። ደስ እያሰኘን፣ እግዚአብሔር ደስ የሚያሰኘው ነገር በፍቅር መኖር ነው። እግዚአብሔርን ደስ የሚያሰኘው ነገር ወደ ቤቱ መምጣት ነው። እግዚአብሔርን ደስ የሚያሰኘው ነገር ያለችንን ማካፈል ነው። ስለዚህ ቅዱስ ጴጥሮስም እንዲህ ይለናል በአንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ በእንግድነት ዘመን በፍርሃት ኑሩ ይላል። እንግድነት ይለዋል የዚህን ዓለም ኑሮ። እውነት ነው። እንግዳ ስንት ቀን እንደሚቆይ በቤት አይታወቅም። እኛም በዚህ ዓለም የመኖራችንን የእንግድነት ዘመናችን ትላንትና መቼ ታሞ ሞተ እያልን እየተደነቅን ያለ ነው። አለን ስንባል የለንም። ነገር ግን ብንኖርም ብንሞትም የእግዚአብሔር ሆነን መኖር ያስፈልጋልና ቅዱስ ጴጥሮስ ሊቀ ሐዋርያት ሲናገር በእንግድነት ዘመናችሁ በፍርሃት ኑሩ። በምን ኑሩ? በፍርሃት። ፍርሃትስ ሁለት አይነት ነው። ሰው ወንጀል ሰርቶ የሚፈራ አለ፣ ሞትን የሚፈራ አለ። ወንጀለኛ ሆኖ በወንጀለኛነቱ እንዳይያዝ የሚፈራ አለ። ይሄኛው ፍርሃት የኃጢአት ፍርሃት ይባላል። እውነተኛውን ፍርሃት የሚለው ኃጢአትን አልሰራም እግዚአብሔር ያየኛል ብሎ መፍራት። አባቴ እግዚአብሔር ነው፣ ሕጉን ማክበር አለብኝ። ንጉሴ ሰማያዊው እግዚአብሔር ነው፣ እርሱ ይቀጣኛል ብሎ መፍራት እውነተኛ ፍርሃት፣ እግዚአብሔርን በማመን የምንፈራው ፍርሃት ነውና ይሄንን እንድንይዝ ነው። የመጨረሻ ጥቅስ የምናደርገው የያዕቆብ መልእክት ምዕራፍ 4 ቁጥር 7 ላይ እንግዲህ ለእግዚአብሔር ተገዙ ይላል። ለማን ተገዙ? ለእግዚአብሔር ተገዙ። ጾም ስጋ ለነፍስ የምትገዛበት ነው። አሁን ትልቁን ጾም ሁዳዴ የተባለውን በእርሻ አባቶቻችን በታላቅ እርሻ የመሰሉትን አብይ የተባለውን ከአጽዋማት ሁሉ ከስድስቱ አጽዋማት ሰባተኛው ለ55 ቀን የምንጾመውን ታላቁን አብይ ጾማችንን ከነገ ልንጀምር ሁላችንም ቅድመ ዝግጅት ላይ ነን። ስለዚህ ያዕቆብ ሐዋርያው ሲናገር እንግዲህ ለእግዚአብሔር ተገዙ ይላል። አካላችን ለእግዚአብሔር ሊገዛ ይገባል። አሁን ከዚህ በኋላ ከአጽዋማት ሁሉ ባልና ሚስቶች በመነጋገር ምንጣፋቸውን ለይተው የሚተኙበት አጽዋም ቢኖር አብይ ጾም ነው። ሁለተኛው ጾመ ፍልሰታ በዋናነት። ስለዚህ ይሄኛው በመነጋገር በመተሳሰብ ይለዋል። ስለዚህ ይህንን ትልቅ ጾም ከመሬት ዝቅ ብለን ጌታ ሆይ ማረን፣ ምሕረትን ቸርነትን ለሕዝባችን ለራሳችን ስጠን በማለት ለእግዚአብሔር በመገዛት፣ ነፍስ ለእግዚአብሔር በመገዛት፣ ስጋ ከኃጢአት በመራቅ እግዚአብሔርን በመፍራት ለነፍስ በመገዛት በመስገድ በመጾም በመጸለይ የምንሰንብትበት ለ55 ቀን የምንቆይበት ታላቅ ጾም ነው ማለት ነው። ስለዚህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት ይላል። አሁን የሥጋ ፈቃድን ልንቃወሙ ያስፈልጋል። ደስታን ልንቃወም ያስፈልጋል። ዓለማዊ ነገሮችን ልንቃወም ያስፈልጋል። በዚህ ጾም ውስጥ አንደበታችን ሊገታ፣ እግራችን ወደ ክፉ እንዳይሄድ፣ እጃችን ወደ ክፉ እንዳይሰነዝር ሊገታ ያስፈልገዋል። በጾም ልጓም ሊያዝ ያስፈልገዋል። ስለዚህ ዲያብሎስን ተቃወሙት ከእናንተም ይሸሻል። ቅረቡ ወደ እግዚአብሔር ወይቀርበክሙ፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል። ሌላው በዚህ ጾማችን የከበደው የሚቀልልን፣ የራቀው የሚቀርብልን፣ የለመነውን የምናገኝበት ጾም ነው። በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ከጾምና ከጸሎት በቀር ይህ አይወጣም ይላል። ጭንቀት ይኖራል በውስጣችን፣ ችግር ይኖራል በውስጣችን፣ የከበደን ነገር ሊኖር ይችላል። ኢይወፅእ ዘእንበለ ጾም ወጸሎት፣ ይህ ነገር ከራሳችሁ አይወጣም ማለት አንድም የሰይጣን ፈተና አይወጣም ያለ ጾምና ያለ ጸሎት። በሕይወታችን የከበደንን ነገር እንዲቀልልን ጾምና ጸሎት ያስፈልጋል። ሌላው የምንሻውን ሁሉ ለማግኘት ጾምና ጸሎት ያስፈልጋል። የመጨረሻ ጥቅሳችን የማቴዎስ ወንጌል ምዕራፍ 21 ቁጥር 22 ላይ አምናችሁ በጸሎት የምትለምኑትን ሁሉ ምን ብላችሁ? አምናችሁ። ማንን ነው የምናምነው? እግዚአብሔርን ነው። በመፍራት የምናምነው፣ ለእርሱ የምንገዛለት፣ ሕጉን በመጠበቅ የምንገዛለት። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ። ለጸሎት በቆማችሁ ጊዜ ይቅር እንዲላችሁ የበደሏችሁን ሁሉ ይቅር በሉ። የይቅርታ ልብ ለሁላችን ይስጠን። የሰማነውን ቃል በልብ ሰሌዳችን ላይ ይጻፍልን። ከዚህ በላይ አላልፍም። 20 ደቂቃ ስጡኝ ብያቸዋለሁ። 20 ደቂቃ ተጠቅሜያለሁ። ጾሙን በሰላም አስጀምሮ ያስፈጽመን። እንግዲህ ሁለተኛው ጾመ ሕርቃል ይባላል። ይህ ሳምንት ሕርቃል የሮም ንጉሥ ነው። ጠላት ተነስቶባቸው እባክህን እርዳን ሲሉት ነፍስ ባጠፋስ አላቸው። እንግዲህ እኛ ለአንተ እንጾማለን አሉት። ስለ ሕርቃል ተገብተው ጾመዋል እስራኤላውያን። አንዱ ለአንዱ መጾም እንደሚገባ፣ አንዱ ለአንዱ ማሰብ እንደሚገባ የምንማርበት ነው። ለሕርቃል ጾመውለታል። እኛም ለወገኖቻችን ልንጾም ልንጸልይ ያስፈልጋል። በጭንቅ ያሉ አሉ፣ በእስር ቤት ያሉ አሉ፣ በመከራ ያሉ አሉ፣ በረሃብ ያሉ አሉ፣ ለማስቀደስ እድሉን ላላገኙ አሉ። በሳውዲ አረቢያ ከ80 ሺህ ያላነሱ ኢትዮጵያውያን በእስር ቤት ላሉ፣ ጠዋት ማታ በሐዘን ውስጥ በመከራ ውስጥ በረሃብ ውስጥ ያሉ ወገኖቻችን፣ አሁንም በጦር ሜዳ በዳር ላይ ያሉ ወገኖቻችን፣ በጫካ ውስጥ ያሉ ወገኖቻችን፣ በጦርነቱ የተጎዱ ወገኖቻችን ሁሉ በማሰብ እንድንጾም እንድንጸልይ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ይቆየን።